ሰላም፣ እንደምናችሁ፣ ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። ዛሬ ስለ ኒቪያ ልናወራ ነው። ኒቪያ ይሄ አዲሱ የመጣው ኒቪያ፣ ለነገሩ አዲስ አይደለም፣ አመት ሊሆነው ነው። እንደዛ አካባቢ ለአመት አካባቢ ተጠቅሜዋለሁኝ። ይሄኛውን ኒቪያ ሁለት አይነት ኒቪያ ነው ያለው። እኔ ለነገሩ የኒቪያ ምርት ይሄኛውን ቢሆን ይሄኛውን ቢሆን which is ይሄን የሚመስል color የለውም። ያም ቢሆን በጣም ነው የምወደው። አሁን ግን ይሄ በጣም እንደ moisturizer ነት በጣም እየተጠቀምኩት ስለሆነ ያም ያው እኩል ነው፣ ግን ይሄንን ደግሞ ትንሽ ወድጄዋለሁ። Almost the same ነው ሁለቱም ኒቪያ ለእኔ። እና ለእኔ 10 ለ10 ነገር እጠቀምበታለሁኝ እና ምን ምን እንደምጠቀምበት ማታውቁ ከሆነ ይሄንን የምንጠቀምበት በብዛት ለእጅ ነው ብዙ ሰው የሚጠቀምበት። እና specially ይሄኛውን ኒቪያ 100% ጋር ወደ አንድ አመት አካባቢ በእርግጠኝነት ስለተጠቀምኩት ይጠቅማችኋል ያልኩትን ነው ይዤ የመጣሁት። እንደምትወዱት በጣም ተስፋ አድርጋለሁ። አንደኛና አንደኛ የምጠቀመው ለእጄ ነው። ሁልጊዜ እነግራችኋለሁ። ለነገሩ ለእኔ ኒቪያ አገር ቤት ሆንኩኝ እዚህ ከመጣሁ በኋላ ተመሳሳይ የምወደው ምርት ነው ኒቪያ፣ ይሄኛው ኒቪያ እና በጣም ነው የምወደው። ስለዚህ ለእጄ በጣም ነው የምጠቀመው። በጣም በጣም moisturize ስለሚያደርግ ለእጄ በጣም እጠቀመዋለሁኝ። ሽታው መጥፎ አይደለም። ሽታው ቆንጆ ነው። ያው ሽታው ቆንጆ ነው። በጣም ነው የምወደው። ሁለተኛ ደረጃ ደግሞ የምጠቀመው ለፊቴ፣ ለፊት በተለይ በተለይ recommend የማደርጋችሁ ደረቅ ፊት ላላችሁ ልጆች፣ which is dry skin የሚባለው አይነት ካላችሁ በጣም በጣም ይጠቅማል። በጣም ነው የሚጠቅመው ከምላችሁ በላይ። ለእጅ በጣም moisturize ያደርጋል። እቃ ስታጥቡ ምናምን፣ even አንዳንድ ጊዜ ጓንት እየተጠቀምን ስንጠቀም ይቀንሳል። በእርግጥ ግን እንትን ላይል ይችላል። ስለዚህ ይሄኛው ኒቪያ በጣም moisturize ያደርጋል። እጄን እዩት። ስራ ምሰራ አልመስልም፣ ግን እሸቅላለሁኝ። ያው ታውቁታላችሁ የልጆች እናት ስትሆኑ። ግን ይሄኛው ኒቪያ በጣም ጠቅሞኛል። ከዛ በተጨማሪ ደግሞ ለእግሬ በጣም ነው የሚጠቅመኝ። ቫዝሊን ለእግር በጣም nice ነው ከግሪሲሊ ጋር። ይሄኛውም ደግሞ ኒቪያ በጣም ይጠቅመኛል ለእግሬ። ከዛ በተረፈ ደግሞ ለገላ እጠቀመዋለሁ። ለእነዚህ ነገሮች common የምጠቀማቸው። ከዚህ በተጨማሪ ደግሞ የምጠቀመው shave ለማድረግ ምንድን ነው የምትጠቀሚ ብላችሁ በጣም ጠይቃችሁ ነበርና የምጠቀመው ይሄንን ነው። Shave ለማድረግ ይሄንን አድርጌ ነው shave የማድርገው እና በጣም እወደዋለሁ፣ በጣም እወደዋለሁ። በጣም በቃ ምርጫዬ ነው ይሄኛው። ስለዚህ እጃችሁ የሚደርቅባችሁ፣ እግራችሁ የሚደርቅባችሁ፣ እግራችሁ ለስላሳ ካልሆነ፣ ፊታችሁ የሚደርቅባችሁ ከሆነ ተጠቀሙት፣ በጣም ትወዱታላችሁ። ከዛ በተጨማሪ ደግሞ ይሄኛውን ኒቪያ የምጠቀመው foundation ከማድረጌ በፊት ፊቴ dry እንዳይሆን ምናምን፣ ድሮ ኮኮናት እጠቀም ነበረ። Still coconut ን እወደዋለሁ። ሆኖም ግን ኮኮናት ከሌለኝ ምናምን እንደ reserve የምጠቀምበት ከ foundation ስር በጣም moisturize ስለሚያደርግ ፊቴ dry እንዳይሆን ይሄኛው ኒቪያ ነው እና በጣም እወደዋለሁ። ከዛ በተጨማሪ ደግሞ የምጠቀመው ሜካፕ ለማጥፋት፣ ይሄ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ሜካፕ ለማጥፋት እኔ ከሜካፕ ሪሙቨር በተለየ አንደኛ ኮኮናትን እወደዋለሁኝ። ከኮኮናት ደግሞ እኩል፣ almost እኩል ኒቪያ፣ ይሄንን ኒቪያ በጣም ነው የምወደው። በጣም በጣም ሜካፕ ሪሙቭ ለማድረግ በደንብ ያጸዳላችኋል፣ በደንብ ማለት ነው ሜካፓችሁን እና በጣም እወደዋለሁ። እንደምታይ ሜካፕ ያን ያክል የተቀባ አይደለም። ያለውን ፊቴን ቤት በምሰራው ነገር ለመመለስ እየሞከርኩ ነው እንጂ ሜካፕ እየተቀባ አይደለም። ብዙ ያን ያክል ከሊፕስቲክ ውጭ እና ከስራስ ውጭ አልቀባም። ሆኖም ግን ስጠቀም ስጠቀም እንደዛ አድርጋለሁ። እንደዚህ አይነት ነገሮችን በጣም ነው የምጠቀምበት በጣም። ከዛ በተጨማሪ ደግሞ ኒቪያን የምጠቀምበት ለ highlighter፣ highlighter አሊዝ ብሏችሁ እዚህ ጋር ስታድርጉ አይሊዝ ብሏችሁ ወይ eyeshadow አሊዝ ብሏችሁ ከሆነ ኒቪያን አድርጋችሁ መጠቀም ትችላላችሁ። በጣም እንደምትወዱት በጣም ተስፋ አድርጋለሁ። በጣም ተስፋ አድርጋለሁ። ከዛ በተጨማሪ ደግሞ፣ በተጨማሪ ሳይሆን እንደ አንደኛ ደግሞ በጣም የምጠቀመው ይሄ የእጃችን ፈለግ እንዳይወጣብን በምን መልኩ ትጠቀሙታላችሁ መሰላችሁ? ለእጅ ፈለግ ጥሩ መፍትሄ ነው።
በዚህ መልኩ ይሄንን እጃችንን በዛ ላይ ያለሰልስልናል። ጥፍራችን ፍርግርግ እንዳይል። በነገራችን ላይ እኔ የእጄ ጥፍር በጣም ነው አጫጭር ነው፣ እበላለሁኝ እና በጣም አጫጭር ነው። ስለዚህ በተለይ እነዚህ አፋችን ውስጥ ምናምን ስናደርግ ፈለግ ይወጣብናል፣ ከስራ ምናምን ፈለግ ይወጣብናል እና ፈለግ እንዳይወጣባችሁ ከፈለጋችሁ ኒቪያ መጠቀም ትችላላችሁ። በነገራችን ላይ ቅድሚያ ነግሬያችኋለሁኝ። የኒቪያ ምርቶች አገር ቤትም የትኛውንም ሱፐር ማርኬት ብትሄዱ የኒቪያ ምርት በሽ ነው፣ በደንብ ታገኛላችሁ የኒቪያ ምርት። ከዛ በተጨማሪ ደግሞ ይሄኛው ኒቪያ እና ከሁለቱ አነጻጽሪ ብትሉኝ ለእኔ ጥቅማቸው እውነት ለመናገር ያን ያክል አይደለም፣ ግን moisturize ማድረጉ which is በጣም ማለስለሱ በጣም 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 ጠቅሞኛል እና በጣም በጣም ነው የምወደው። ዋጋውን ደግሞ ያን ያክል ውድ የሚባል አይደለም። ከዛ በተጨማሪ ደግሞ በያለንበት በሁሉም አካባቢ ይገኛል። ስለዚህ የኒቪያ ምርቶች እኔ በጣም ነው የምወዳቸው። የኒቪያ በጣም የምትወጁ ነገር ጨምሪልን ካላችሁ ደግሞ የኒቪያ chapstick ከንፈራችሁ ለሚደርቅ በጣም በጣም ጥቅም አለው። ከዛ በተጨማሪ ደግሞ የአይናችሁን ቅንድብ ለመላጨት ስትፈልጉ በምላጭ የምትላጩ ከሆነ፣ ለነገሩ በምላጭ ቀርቷል፣ በክር ነው የሚላጨው። ነገር ግን መላጨት ስትፈልጉ በኒቪያ በጣም በጣም አንደኛ ነው እና መላጨት ትችላላችሁ በጣም በቀላል መንገድ። ግን በክር ነው like ብዙ ሰው አሁን እያደረገ ያለው እና even የክሩ ለራሱ እኔ የጀመርኩ አካባቢ የዛሬ 2 ዓመት አካባቢ በክር የቅንድብ ፀጉር እንዴት እንደሚነሳ አሳይቻችኋለሁኝ እና ያኔ ካሜራዬ ምናምን እንዲህ እንዲህ እያለ እኔ ለራሱ በደንብ እንደዚህ ካሜራ ፊት በደንብ ማውራት which is ስትጀምሩ አለ አይደል፣ ያኔ ትንሽ እንትን እል ነበር እና በደንብ እንትን ላልለው እችላለሁ፣ ግን ጥሩ አነሳስ እችላለሁኝ እና which is አነሳዋለሁ፣ ለእኔ አይከብደኝም ማንሳት እና በደንብ ለማሳየት ሞክሬያለሁኝ። ያንን ቪዲዮ ማየት የምትፈልጉ ከሆነ description ውስጥ አስገባላችኋለሁኝ። ከዚህ በተጨማሪ ትናንትና በጣም ላመሰግናችሁ ፈልጋለሁኝ። እግዚአብሔር አክብራችሁ ትናንትና በለቀኩት ቪዲዮ ላይ ትናንት ከትናንት በስቲያ፣ ከትናንትና በስቲያ ሳይሆን ብቻ በዚህ ሳምንት ውስጥ በለቀኩት ቪዲዮ አንድ ፀጉሬን የምቀባው እያያችሁት ነው። ፀጉሬን የምቀባው ጫፉን ተቆርጫዋለሁኝ። ፀጉሬን የምቀባው እንዴት ነው የቆረጥሽው ብላችሁ ከጠየቃችሁኝ እና ጫፉን ቆርጫዋለሁኝ። የሆነ ጊዜ ጫፉን ስቆርጥ የቀረጽኩት ቪዲዮ አለ። ያንንም መመልከት ትችላላችሁ። በጣም በቀላል መልኩ ቤት ነው የምቆርጠው። እንደዚህ በ3 ወር አንዳንዴ በ6 ወር ምናምን ቆርጠዋለሁኝ እና እንደዛ ነው። በጣም ላመሰግናችሁ ፈልጋለሁኝ ያልኩበት ምክንያት ምንድን ነው? ትናንትና የኔታንን ቪዲዮ present ሲከፍት ቪዲዮ ቀርጬ ለቅቄላችሁ ነበረ። ትንሽ አላደል ዋናው አላማ የነበረው ለመልቀቅ አላማ የነበረው ትንሽ ለመዝናናት ያክል ነው። አንዳንድ ጊዜ ትምህርት ምናምን እንደዚህ መማማር ሲሆን ትንሽ stressful እንዳይሆን ቻናሌ ብዬ ነው። ግን እናንተም ደግሞ እግዚአብሔር አክብራችሁ ነው በጣም ደስ የሚል comment ሰጥታችሁኛል። እግዚአብሔር አክብራችሁ። ከዛ በተጨማሪ ደግሞ መናገር የምፈልገው ነገር ልጅሽ አማርኛ አይችልም ወይ ብላችሁኛል። አማርኛ በደንብ በደንብ መስማት ይችላል። በደንብ መስማት ይችላል። ቪዲዮውን እንደውም በደንብ ካያችሁት ከስንት አንድ የሚከብደውን ቃላት ነው እንጂ በእንግሊዝኛ ለመናገር የምሞክረው። በዛ ላይ ካሜራ ሲቀረጽበት ሕፃን ልጅ ነው፣ የ3 ዓመት ልጅ ነው። ትንሽ እንትን ስለሚሆን በደንብ ለማስረዳት ያክል ነው እንጂ አማርኛ መስማት በደንብ ይችላል። መናገር ግን ትንሽ ትንሽ ነው የሚችለው እውነት ለመናገር። ግን እንደ እግዚአብሔር ፍቃድ ኢትዮጵያ ስለምንሄድ ዘንድሮ ይችላል ብዬ ተስፋ አድርጋለሁ። እናንተም ማንም እናት እንደምትፈልገው ሁሉ እኔም ልጄ አማርኛ እንዲያወራ እፈልጋለሁ። እቤትም የምናወራው አማርኛ ነው። ልጅን ውጭ ሀገር እየኖሩ አማርኛ አለማስተማር ነው እንጂ የሚያሳፍረው ነገር አማርኛን እንዲችል ለማድረግ በጣም ነው የምጥረው እና ይህንን ይመስላል። በነገራችን ላይ የብብት ጥቁረት ያለባችሁ ቪዲዮ ለቅቄያለሁኝ። ያንን ቪዲዮ ገብታችሁ ተመልከቱ፣ ገብታችሁ ተመልከቱ። የዛሬው ቪዲዮ ይሄንን ይመስል ነበር።
የዛሬው ቪዲዮ ይሄንን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ሰላም ያቆያችሁ። ለምትሰጡ like፣ ለምትሰጡ comment እግዚአብሔር አክብርልኝ። ስለዚህ ከዚህ በኋላ ኒቪያን ለእጃችሁ፣ ለእግራችሁ፣ ለፊታችሁ፣ ለገላችሁ፣ ለብዙ ነገር ከቤታችሁ እንደማይጠፋ ተስፋ አድርጋለሁ። በነገራችን ላይ ማስታወቂያ እየሰራው አይደለም። የጠቀመኝን እንደምነግራችሁ ሁሉ የጠቀመኝን ጠቅሞኛል፣ ካልጠቀመኝ ደግሞ ነው አልጠቀመኝም፣ ብራችሁን አታባክኑ እላችኋለሁ። ያ ነው ነገሩ። ሰላም ያገናኘን፣ ሀገራችንን ሰላም ያድርግልን። Bye bye።